በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተስፋ ሕይወት ክፍል 29። ሁሉን ታደርግ ዘንድ ቻይ እንደሆንክ አሳብህም ይከለከል ዘንድ ከቶ እንደማይቻል አወቅኩ። መጽሐፈ ኢዮብ ምዕራፍ 42 ከቁጥር 2። በእርግጥ የእግዚአብሔር ሥራዎች ኃያልነቱን የሚገልጽባቸው ድንቅ ሁኔታዎች ናቸው። ስለሆነም ሰው እጅግ በሚያስደንቁት የእግዚአብሔር ሥራዎች ፊት ቆሞ ከጻድቁ ኢዮብ ጋር ሁሉን አወቅኩ ከማለት በስተቀር የሚለው ነገር አይኖረውም። መጽሐፈ ኢዮብ ምዕራፍ 42 ከቁጥር 2። በቅዱሳት መጻሕፍት ውስጥ የእገዛ፣ የንስሐ፣ የመለወጥ ወይም የእምነት ድንቅ ታሪኮችን እናነባለን። እነዚህን ታሪኮች የሚያነባ አንድ ሰው እነዚህን የመሰሉ ነገሮች እንዴት ሊሆኑ ይችላሉ ብሎ ሊጠይቅ ይችላል። ማን ሊያምን ይችላል? እስቲ ከዚህ የሚከተሉትን ምሳሌዎች እንመልከት። ሕፃኑ ሙሴ። ሙሴ በአስቸጋሪው ዘመን ተወልዶ ከመወለዱ በፊት እንዲገደል የተፈረደበት ሕፃን ነበር። ወላጆቹ ለ3 ወራት ቢጠብቁትም ከዚያ የበለጠ ሊሸሽጉት ስላልቻሉ የደንገል ሳጥን ሰርተው በወንዝ ውስጥ በበቀለው ቄጠማ ውስጥ ጥለውታል። ይህ ዕጣ ፈንታው ሞት እንዲሆን የተወሰነበትና በውሃ ውስጥ የተጣለ ሕፃን የእግዚአብሔር ታላቅ ነቢይና መልእክተኛ ሆኗል ቢባል ማን ሊያምን ይችላል? ይህ ሕፃን ነቢዩ ሙሴ ተብሎ ሕግ ተሰጥቶታል። ተአምራትን የሚፈጽም ሰው በመሆኑም ባሕረ ኤርትራን በዘንጉ በመታ ጊዜ ለሁለት እንዲከፈል አድርጓል። ድንጋዩን በመታ ጊዜም ውሃ ፈልቋል። ይህ ሕፃን በፈርዖን ትእዛዝ እንዲገደል ከተወሰነበት በኋላ ቤተ መንግሥት ውስጥ መስፍን ሆኖና የፈርዖን የልጅ ልጅ ሆኖ 40 ዓመታት ኖሯል ቢባል ማን ሊያምን ይችላል? በመጨረሻ ግን ሙሴ ጽኑና ኃያል ሰው ስለነበር ፈርዖንን የሚሰጋና የሚፈራ ሰው አድርጎታል። ፈርዖን በራሱ ፊት በዚህ ጊዜ በደልኩ ዘጸአት ምዕራፍ 9 ከቁጥር 27 ብሎ ከጮኸ በኋላ በእርሱ ስም እነዚያ ሁሉ መቅሰፍታት እንዲቆሙ ሙሴን ለምኖታል። ይህ ሁሉ ለዚያ በባሕር ውስጥ ለተጣለ ሕፃን ሆነለት ቢባል ማን ሊያምን ይችላል? ይሁን እንጂ በመካከል ጣልቃ ገብቶ ሁሉን ነገር የሚያስተካክለው የእግዚአብሔር እጅ ነው። ይህ አምላክ ሁሉን ታደርግ ዘንድ ቻይ እንደሆንክ አሳብህም ይከለከል ዘንድ ከቶ እንደማይቻል አወቅኩ ብሎ ኢዮብ የተናገረለት አምላክ ነው። የሕፃኑ ሙሴ ታሪክ እግዚአብሔር የደከሙትን የሚያበረታና የሰዎችን ሕይወት እንደ ፈቃዱ መለወጥ የሚችል መሆኑን የሚያስተምረን የተስፋ ትምህርት ነው። በእርግጥ እግዚአብሔር ከእኛ ሕሊና በላይ የሆኑ ድንቅ ሥራዎችን ይሠራል። እኛ ነገሮችን አስቸጋሪና ውስብስብ አድርገን በማሰብ የምንዝልባቸውና ተስፋ የምንቆርጥባቸው በዛሬው ዓይን ብቻ ስለምንመለከታቸው ነው። እኛ ስጋት ስለሚኖርብን የምናመልጥ ባይመስለንም ሁሉ ነገር በእርሱ ቁጥጥር ስር የሆኑት እግዚአብሔር ግን ወደፊት ከአሁኑ እጅግ በተሻለ መልኩ ወይም ፍጹምና ባላሰብነው መንገድ ተቃራኒውን ሊያደርግልን ይችላል። ስለዚህ ራሳችንን ከፊት ለፊታችን ካለው አስቸጋሪ ነገር ጋር ከምናጨናንቅ ይልቅ የሚመጣው ነገር ሁሉ በእርሱ እጅ ውስጥ እንዳለ አድርገን በተስፋ ብንመለከት ይሻለናል። ባዶዋ ምድር። ምድሪቱም ባዶ ነበረች፣ አንዳችም አልነበረባትም፣ ጨለማም በጥልቁ ላይ ነበር በተባለበት ወቅት እንኳ እግዚአብሔር ገና ከመጀመሪያው ለእኛ ተስፋ ሰጥቶን ነበር። ዘፍጥረት ምዕራፍ 1 ከቁጥር 2።
ይህ እይታ ጅማሬው ተስፋ የሚያስቆርጥ ቢመስልም ታሪኩ ገና አላለቀምና እዚህ ላይ ልናቆም አይገባንም። በዚህ ተስፋ አስቆራጭ እይታ ውስጥ ግን የእግዚአብሔርም መንፈስ በውኃ ላይ ሰፎ ነበር የሚለው ቃል ተስፋን የሚያሳድር ነው። ከዚህ ሌላስ እግዚአብሔር ብርሃን ይሁን አለ፣ ብርሃን ሆነ። እግዚአብሔርም ብርሃኑ መልካም እንደሆነ አየ። ዘፍጥረት ምዕራፍ 1። ጭፍን የነበረው እይታ ላይ የብርሃን በር እንዴት እንደተከፈተ ተመልከቱ። ከዚህ በኋላ ሁሉም ነገር ስለተለወጠ የእግዚአብሔር እጅ መስራት ጀመረ። ሁሉን በማስተካከል፣ በቅደም ተከተል በማስቀመጥ፣ ሕይወት በመፍጠር፣ በመወሰን፣ በድምቀትና በውበት አደረገ። በመጨረሻም እግዚአብሔር ያደረገውን ሁሉ ተመለከተ፣ እነሆም ሁሉም እጅግ መልካም ነበር። ያ ቅርጽ የሌለው በውሃ የተሸፈነና ጨለማን ተላብሶ የነበረው ባዶ መሬት አሁን የምንኖርበትን ውበት ይይዛል ብሎ ማን አምኗል? በዙሪያችን ያሉት ዛፎች፣ አበቦች፣ ፍራፍሬዎች፣ ባህሩ፣ ወንዞች፣ ወፎች፣ ቀለማቸው የተዋበ ቢራቢሮዎችና የተዋበው ሰማይ፣ ጨረቃ፣ ከዋክብት፣ ተራሮች፣ ኮረብቶችና ሐይቆች ምን ያህል የተዋቡ ናቸው! ገጣሚያን የሚያደንቁት ይህ ውበት ምንኛ ውብ ነው! በመጀመሪያ የተፈጥሮ ታሪክ ፍጥረቱን የሚገልጽ ምሳሌና ለእኛ የሆነ ተስፋ ነው። በመጀመሪያ የነበረው የምድር ሁኔታ ቅርጽ ያልነበረውና ያልተደራጀ በመሆኑ የማንኛውም ቅርጽ የሌለው ጨለማና ባዶ ሕይወት ሁሉ ምሳሌ ሆኖ ብርሃን ይሁን የሚለውን የእግዚአብሔርን ቃል በተስፋ የሚጠባበቅ ነበር። ይህ ጨለማ ሕይወት በስድስቱ የፍጥረታት ታሪክ ቀናት ውስጥ ያላለቀውን ስዕል በእግዚአብሔር እጅ ተስሎ ካለቀ በኋላ በመጨረሻ እጅግ መልካም ነበር የሚባልለት ስዕል ሆኗል። ወንድሜ ሆይ፣ ሁሉም ነገር ጨለማና ባዶ ቢሆንም እንኳ ተስፋ አትቁረጥ። ይልቁኑ መጻኤውን ጊዜና ጌታን በተስፋ ጠብቅ። እያንዳንዱ ቀን ባለፈ ቁጥር መንፈሳችንን የሚያነሳሳው የእግዚአብሔር ቃል ማታም ሆነ ቀንም ሆነ አንድ ቀን ስለሚልህ አንተም በሙሉ ልብህ ሐሴት በማድረግ እንዲህ በል። አሕዛብ ሁላችሁ እጆቻችሁን አጨብጭቡ፣ በደስታ ቃልም ለእግዚአብሔር እልል በሉ። መዝሙር 46 ከቁጥር 1። አቤቱ ጌታዬ ሆይ፣ አንተ ሁሉ ነገር እንደሚቻልህና አሳብህም ይከለከል ዘንድ እንደማይቻል አውቃለሁ። እግዚአብሔር ማንኛውንም ነገር ለመልካም ወይም ለተቃራኒው አድርጎ መቀየር ይቻለዋል። በእግዚአብሔር ዘንድ የመጨረሻዎቹ ጉዳዮች እንጂ የመጀመሪያዎቹ ጉዳዮች እምብዛም ጠቀሜታ የላቸውም። መካኗ ድንቅ ከሆኑ የተስፋ ጥቅሶች መካከል በነቢዩ ኢሳይያስ የትንቢት መጽሐፍ ውስጥ የተጠቀሰውና ስለ መካኗ ሴት የሚያብራራው አንዱ ነው። አንቺ ያልወለድሽ መካን ሆይ ዘምሪ፣ አንቺ ያላማጥሽ ሆይ እልል በይ ጩሂም፣ ባል ካላት ይልቅ ፈት የሆነችቱ ልጆች በዝተዋልና ይላል እግዚአብሔር። የድንኳንሽን ስፍራ ታስፋፊያለሽና ዘርሽም አሕዛብን ይወርሳልና የፈረሱትንም ከተሞች መኖሪያ ያደርጋልና። አታፍሪምና አትፍሪ፣ አትዋረጂምና አትደንግጪ። ትንቢተ ኢሳይያስ ምዕራፍ 54 ከቁጥር 1 እስከ 4። ለዚህች መካን ሴት እግዚአብሔር ተስፋ የሰጣት በእርግጥ ልጆችን እንድታገኝ ብቻ ሳይሆን ልጆቿ አሕዛብንም እንዲወርሱ ጭምር ነው። ይህቺ መካን ሴት ከእግዚአብሔር የተለዩ የአሕዛብ ምሳሌ ናት። ከዚህ በተጨማሪ ይህች መካን ሴት የማንኛውም ከመንፈስ ቅዱስ ኅብረትና ከመንፈስ ፍሬዎች የተራቆተ ኃጢአተኛ ነፍስ ምሳሌ ናት።
ይሁን እንጂ ይህች ሴት ችግኝ እንድታበቅልና ፍሬ እንድታፈራ ብቻ ሳይሆን በቀኝና በግራ መኖሪያዋን እንድታስፋፋ ተስፋ ተሰጥቷታል። ስለዚህ ሊኖርህ የሚገባው ትዕግስትና ተስፋ ብቻ ሳይሆን እንድትዘምርና እልልም እንድትል ነው። ስለሆነም በተስፋ ሐሴት አድርግ። የተሰጠህ ቃል ኪዳን እንደሚፈጸም ተስፋ አድርግ እንጂ መካን ነኝ ብለህ ወደፊት ከመመልከት አታቋርጥ። በእርግጥ ጌታዬ ሆይ አንተ ሁሉን ማድረግ እንደሚቻልህና ሐሳብህም ማንም ይከለክል ዘንድ እንደማይችል በእውነት አውቄያለሁ። የመረዳት ታሪኮች። ይህ የመምህር አያሌው ዘኢየሱስ መንፈሳዊ የዩቲዩብ ቻናል ነው። Subscribe፣ like፣ share በማድረግ አገልግሎቱን ይደግፉ። ክፍል 30 ይቀጥላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።